ሰላም ጤና ይስጥልን ክቡራትና ክቡራን የፓን ኢትዮጵያ ተከታታዮች፣ ሚዲያችንን ስለምትከታተሉ እንደ ወትሮ ሁሉ ከልብ እናመሰግናለን። Subscribe፣ share፣ like፣ comment በማድረግ ደግሞ አብሮነታችሁን ንገሩን። ባሳለፍነው ቅዳሜ ለመቄዶንያ የገቢ ማሰባሰቢያ ዝግጅት ተከፍቷል። እንግዲህ የሚፈለገው ገንዘብ እጅግ በጣም ብዙ ነው። አስተባባሪዎች ያሰቡት እንዲሞላ ፈጣሪ እንዲያግዛቸው እመኛለሁ። ለመቄዶንያ ገንዘብ የሰጣችሁ ኢትዮጵያውያን ደግሞ እንኳን ደስ አላችሁ እላለሁ። ምክንያቱም ገንዘባችሁን የሰጣችሁት ለቅዱሱ ቢንያም በለጠና በዙሪያው ላሉ ደጋግ ልቦች ስለሆነ ገንዘባችሁ አይባክንም፣ የውሃ ሽታ አይሆንም። ነገ ጎዳና ላይ ለምታዩቸው ምስኪኖች ቤት ሆኖ ታዩታላችሁ። ለወደፊቱም አሁንም በዚህ የመተማመን ስሜት ለመቄዶንያ የቻልነውን ያክል በማድረግ እንድንቀጥል በትህትና አስታውሳለሁ። 50 ሎሚ ለ50 ሰው ጌጥ ነው ይባላል እና በእውነት በዚህ እንቀጥል እያልኩ በዚህ አጭር ዝግጅት የመቄዶንያ መሪ የሆነው ቢንያምን በተወሰነ መጠን ለማንሳት እሞክራለሁ። አጭር ነው፣ ቆንጆ ነው። ተከታተሉን፣ አብረን እንቆይ። ቢንያም በለጠ ሰው ለመርዳት ሰው መሆን በቂ ነው በሚል የተቀደሰ መርህ ከተለያየ ቋንቋ፣ ከተለያየ ሃይማኖት፣ ከተለያየ የትምህርት የእድሜ ደረጃ የተሰባሰቡ ከ8,000 በላይ አሳቢ አልባ ዜጎችን ያለ ኮሽታ የሚያኖር ደግ ሰው ነው። የምር ቃሉን በተግባር የሚኖር ሰው ነው ቢንያም በለጠ። ይታወቃል የበጎ አድራጎት ተግባር በሀገራችን ምን ያክል ገና እንደሆነ። ህዝባችን ከ99% በላይ የሚሆነው ሃይማኖተኛ ነው። በየቀኑ ለተራበ አብሉ፣ ለታረዘ አልብሱ ይባላል። ግን እንደው ጎዳና ላይ ለምናያቸው 5 10 ከመስጠት ባለፈ ሰብሰብ ብለን የበጎ አድራጎት ተግባር የሰራንበት አጋጣሚ የለም። የሃይማኖት ተቋማትም ቢሆን በዚህ በኩል መሪ አይደሉም፣ ሰነፎች ናቸው። ህንፃ ከመገንባት፣ ቢዝነስ ከማስፋፋት ወዘተ ተግባራት ባለፈ እውነት ለመናገር ዝቅ ብለው ደጋፊ የሌላቸውን ዜጎችን ሲያግዙ አይታዩም። የሃይማኖት መሪዎችም ቢሆን ያው ናቸው። እኔ በግሌ በዚህ ተግባር የተሰማራ የሃይማኖት መሪ አላቅም፣ ጎላ ያለ ማለት ነው። እንዲህ እንደሚያደርጉ ይኖራሉ። ግን እንደነ ቢንያም የተቀደሰ ተግባር ላይ የተሰማራ የሃይማኖት መሪ አላቅም። መንግስትማ ጭራሽ መንግስታዊ ኃላፊነቱን ዘንግቶ እነዚህን ዜጎች ተቋም አቁሞ ገንዘብ አሰባስቦ በክብር የመያዝ ኃላፊነቱን ዘንግቶ የአዲስ አበባ ጎዳና ይበዛባችኋል ብሎ በተለያየ ጊዜ ከአዲስ አበባ አውጥቶ ለአውሬ ሲሰጣቸው ታዝበናል፣ አይተናል። ይህ በተለይ በወያኔ ጊዜ አዘውትሮ ይደረግ ነበር። ወያኔ ትልልቅ ስብሰባዎች፣ ድግሶች እንዲህ ሲኖሩበት ሚሊኒየሙን ጨምሮ የጎዳና ተዳዳሪዎችን የአዲስ አበባ ቆሻሾች ናቸው እያለ በሌሊት ጭኖ ጫካ እየጣለ የጅብ ራት አድርጓቸዋል። የሊስትሮ ሰራተኞች ጭምር የዚህ ሰለባ ሆነዋል። በነገራችን ላይ ለነገሩ ወያኔ ነውር የለውም፣ ከዚህም በላይ ሄዷል። አስታውሳለሁ ኦባማ የመጣ ጊዜ የኮንቲነር የምንላቸውን ትንንሽ የምግብ ቤቶች ልንላቸው እንችላለን፣ በየሰፈሩ ያሉ እንዲህ 6 ኪሎ አካባቢ በተለይ ያኔ በጣም ነበሩ፣ አንስቷቸዋል ኦባማ እንዳያያቸው። ይህን ከማድረግ ከዘረፈው ገንዘብ ጥቂት invest ቢያደርግ በቂ ነበር ለሀገሪቱ። የመንግስት ነገር ብዙ ሊያስብል የሚችል ነው። የምር እንደነ ቢንያም ካሉ ሰዎች አሁንም ቢማር መልካም ነው። የእውነት ዝም ብሎ እንደዚህ ለማስታወቂያ ምናምን ምገባ ምናምን እየተባሉ ከሚደረጉ መንግስት የምሩን እንደ seriously እንደ ቢኒያም ያሉ ስራዎችን ቢሰራ በዚያው አጋጣሚ ማንሳት ተገቢ ይመስለኛል። ባለሀብቶቻችንም የበጎ አድራጎት ተግባር መኖሩን አያውቁትም። እውነት እንደምናየው አያውቁትም። ካደረጉም የሆነ ከፍ ያለ ግለሰብ ታዋቂ የሆነ ታሞ እንዲያ ብሎ ብዙ ከተወራ፣ ታማሚውም ከተዋረደ እንዲያ በኋላ ለስማቸው ይሆን ዘንድ ልክ እንደ ማህበረሰቡ 5 10 ይጥላሉ። መጨረሻ ላይ ብዙ ይወራላቸዋል። ወይ ደግሞ የተባለው የበጎ አድራጎት ተግባር የገቢ ማሰባሰቢያ በመንግስት የሚመራ ከሆነ ፊታቸውን አስመትተው በሆነ ነገር ለመመታት፣ በሆነ የኢንቨስትመንት ቦታ ለመመታት ሲሉ አንዳንድ ነገር ያደርጋሉ እንጂ ከዛ በቀር ባለሀብቶቻችን ምንም አያደርጉም። ድንገት የሆነ የኬንዳ ትምህርት ቤት ካደሱም የሚሰሩብን ማስታወቂያ በጣም ብዙ ነው። በነገራችን ላይ እንዲያው የምናየው ነው። ወይ ደግሞ ድንገት የሆነ ታዋቂ ሰው፣ የሆነ ገንዘብ ያለው ሰው፣ ጥቂት እርጥባን ያለው ሰው፣ አለኝ የሚል እታወቃለሁ የሚል ሰው የሚያደርገው ነገር ቢኖር ሲያገባ ምን ሲል የተወሰኑ የጎዳና ተዳዳሪዎችን ምግብ ያበላል እንደዚህ እና ያው ከዛ ወይ በታዋቂነታቸው ወይ በሀብታቸው ምክንያት ሚዲያ ላይ ከተጋበዙ ጋዜጠኞች ይህን እንዴት ማሞቅ እንዳለባቸው ስለሚያውቁ የእናንተን ድግስ ለየት የሚያደርገው፣ የእናንተን ሰርግ ለየት የሚያደርገው የጎዳና ተዳዳሪዎች ነበሩበት ምናምን ይባላል። ከዛ እነሱ ያው በጣም ብዙ ያወራሉ። እግዚአብሔር ይመስገን አዎ፣ ወይ እነሱም ብቻ ነው የጠራን ይላሉ አንዳንዶቹ። አንዳንዶቹ ደግሞ እነሱን ስላልረሳ እንደዚህ እንደዚህ ነው። ከዛ በብዙ አናልፍም። በነገራችን ላይ ያለን ልምምድ እሱ ነው። NGO ዎች ደግሞ NGO ዎቻችን በጣም በሚያሳዝን ሁኔታ ለዚህ በመሰል የበጎ ተግባር ለመሰማራት ተቋቁመው ገንዘብ ከተለያየ ዓለም ሰብስበው እንደሚያባክኑ ይታወቃል። እንደው ፖለቲከኞች ወይ መንግስት ታባክናላችሁ ሲላቸው ፖለቲካዊ ብቻ አይደለም፣ በነገራችን ላይ ስለሚባክንም ነው። በሕግ የተደነገገ ይመስል five star ሆቴል ስብሰባው ካልተደረገ፣ ካላደሩ፣ የብፌ ሆቴል የብፌ ግብዣ ከሌለው፣ እንዲያ ካልሆነ ስራቸውን የሰሩ አይመስላቸውም። ለዛ እኮ ነው ከነሱ ጋር የሚሰራ ሰው ሁሉ ራሱ የሚቀናበት በሚያገኘው ደሞዝ ምናምን። ይሄ ምንም ምንም ጥርጥር የለውም። የሚሰሩ የተወሰኑ ሊኖሩ ቢችሉም በአብዛኛው የመከነ ነው በዚህ በ NGO ዎች አካባቢ ያለው ተግባር። ለዚህ እኮ ነው NGO፣ መንግስት ያልሆነ ድርጅት NGO፣ የሀብታም ሀገር ድሃ ዜጎች ለተወሰኑ የድሃ ሀገር ሀብታም ዜጎች የሚያዋጡት ገንዘብ ነው የሚባለው። በቃ በሰለጠነው ዓለም ያሉ መካከለኛ እንዲህ ዜጎች ገንዘባቸውን ይሰጣሉ። ጥሩ ተግባራትን፣ የተቀደሱ ተግባራትን ስለሚወዱ ለዚህ ለዛ ሲባል ያዋጣሉ። ከዚህ መጥቶ የተወሰኑ ሰዎችን ያከብራሉ። እውነቱ ይሄ ነው። ምንም መሸፋፈን አያስፈልግም። እንደ ዜጋም እንደ ሕዝብም ደግሞ ገና ነን። በዚህ በበጎ አድራጎት ተግባር አልነቃንም። እኛ እኮ ሙያችን ትምህርታችን እንኳን ለበጎ አድራጎት ተግባር ልናውለው ቀርቶ የተማርነው ያወቅነው ማህበረሰብ አገልግሎ በመልሱ ደሞዝ ለማግኘት መሆኑን አናቅም። ምንሰራው ለገቢ ለደሞዝ ብቻ ነው። ምንም ጥያቄ የለውም። ገንዘብ ያስፈልጋል። ጥሩ ደሞዝ፣ ጥሩ ገቢ ያስፈልጋል። እንዲያውም የምንሰራውን ስራ የማክበር ምልክትም ነው፣ መገለጫም ነው። ግን ከዛ ባሻገር ካላሰብ ልንደሰት፣ በስራችንም ልንረካ፣ ራሳችንን ልናከብርም አንችልም። ማህበረሰብ ማገልገል አልፎ ተርፎ ደግሞ በበጎ አድራጎት ተግባር መሰማራት የግድ የግድ ያስፈልጋል። በተለይ እንደኛ ላለ ማህበረሰብ። ለዚህ እኮ ነው አሁን ብታዩ ቅዳሜና እሁድ በአካባቢው ባለ ትምህርት ቤት የበጎ አድራጎት ትምህርት አገልግሎት የሚሰጥ መምህር አታዩም። የበጎ አድራጎት ሕክምና የሚሰጥ ሰው አታዩም። በነፃ በበጎ አድራጎት የሚያዝናና የጥበብ ሰው አታዩም፣ አታዩም፣ አይታይም ምንም። ይሄ በፈረንጆች የተለመደ በጣም ቀላል ተግባር ነው። ከዚህም ከኛ እየመጡ ብዙ ያደርጋሉ። የእኛን ግለሰቦችም ይታዘባሉ። እንደዚህ ጥቂት ስራ እየሰሩ በየ NGO ቦታዎች ገንዘብ የሚሰበሰቡ ሐኪሞች ምናምን ባለሙያዎች ለምን እንዲህ ያደርጋሉ ይላሉ። ለምን በነፃ አይሰሩም? ዜጎቻቸው አይደሉ ይላሉ። እኔ ብዙ ጊዜ ያጋጠመኝ ነው እንዲህ አይነት የፈረንጆች ትዝብት በነገራችን ላይ። እና በእንደዚህ አይነት ማህበረሰብ ነው ቢንያም በለጠ በከፍታ በቅድስና ከልቡ ከአንጀቱ ያለውን ሁሉ ሰጥቶ እያገለገለ ያለው በመቄዶንያ። በእውነት በጣም በብዙ እየሰራ ያለ ሰው ነው። ምናልባትም ከሴንት ትሬዛና ከአበበች ጎበና በኋላ ከልቡ የሚሰራ ግለሰብ እሱ ይመስለኛል ኢትዮጵያ ውስጥ ነው ብል ምንም ጥርጥር የለውም። እንጂ ሌላ አየነው እኮ ብዙ ቦቢም ጆሲም እየተባለ አሁን ብዙ ግለሰብ እንዲህ አይነት ሙከራ የሚያደርጉ በቴሌቪዥን እየመጡ ምናምን የሞከሩ አሉ። ግን በጉዳቸው ነው የወጡ ይታወቃል። ቢንያም በጣም ከፍ ያለ ቅዱስ ሰው ነው። ታላቅ ነው። ሊደነቅ የሚገባው ሰው ነው። እዩልኝ እወቁልኝ አይልም። እንዲያውም የአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ሲሰጠው እኮ እኔ ራሴ ተረጂ ነኝ፣ እንዲያው ምን አድርጌ ነው እኔ ራሴ እየተረዳው ነው የምኖር፣ ይሄ አይገባኝም እያለ ነበርና ይህን ያለው እንዲያው በትህትና ራሱን ለማድነቅ አይደለም፣ በፍጹም ከልቡ እንደዛ ስለሚያምን ነው። ይታያል። ቢንያም እንደዛ ነው የሚያስብ። ለነገሩ እስቲ ከቢንያም በቀር በነገራችን ላይ እስቲ በበጎ አድራጎት ተግባር የተሰማራ ሰው የሃይማኖት መሪ ምናምን ጭምር ከፈለጋችሁ ከቢንያም በቀር ኮሰስ ያለ ሰው ታውቃላችሁ? ቢንያም እኮ ጎልቶ አይለብስም፣ ሞልቶም አይበላም። ባለባበስ ጎልቶ ደምቆ እንዲህ ሰውነቱ ሞላ ብሎ ታይቶ አይታወቅም። በነገራችን ላይ ምስኪን ነው፣ ግን መንፈሰ ተራራ ታላቅ ጀግና ሰው ነው። የተቀደሰ ሰው ነው። ራሱን ስለሚጎዳ ነው physically። እንዲህ ነው የእውነት ሲሆን እንዲህ ነው። ቢንያም ከልቡ ነው፣ በደግነቱ ነው የሚሰራው። ታድሎ ነው፣ ታግሎ አይደለም ቢንያም ይህን እየሰራ ያለው። በነገራችን ላይ የምር እጅግ እጅግ በጣም በጣም የሚደነቅ ሰው ነው እና እውቅና ይገባዋል ብዬ አምናለሁ በግሌ። በተለይ እንዲህ ሰው ሁሉ ከሰውነቱ ወርዶ በሁሉም አቅጣጫ በሃይማኖቱም በምኑም ያለው ሰው ከሰውነቱ ወርዶ አውሬ በሆነበት ዘመን እንደ ቢንያም ያለ ሰው ማግኘት እጅግ ከተአምርም በላይ ነው እና ቢንያም ሁሉም የሃይማኖት ተቋማት መሪ ቢያደርጉት ቅድስናውን ቢያውቁለት በእውነት ሁሉም መሰል የበጎ ፈቃድ አገልግሎት የሚሰጡ አካላት ተቋማት እውቅና ቢሰጡት፣ መንግስት እውቅና ቢሰጠው፣ ቢደገፍ፣ ቢከበር ተገቢ ነው እላለሁ። ለሁላችንም ምሳሌ ስለሚሆን እኛም ይህን የበጎ ፈቃድ አገልግሎት ተግባር በእውነት ልንለማመደው የሚገባ ነው። እንደ ማህበረሰብ ህዝባችን በጣም ብዙ ይፈልጋል። ጥሩ መንግስት ቀርቶ ጥሩ አገዛዝ ኑሮን አያውቅም ብል እንዲያው ስህተት አይሆንም እና ለመሰል ዜጎች ተስፋቸው እንዲህ አይነት መደራጀት ነው እና ሁላችንም ባህል ብናደርገው መልካም ነው እላለሁ። እንግዲህ ቢንያም እኔ በመጨረሻ የሚያሳስበኝ ብዙ ጊዜ ይታመማል፣ በሚዲያ አይተናል፣ ሰምተናል። ራሱን ስለማይጠብቅ ነው። የብዙ ሰዎች ስጋትም ይሄ ነው። ካጠገቡ ብዙ ደጋግ ሰዎች እንዳሉ እንደሚያግዙት ይታወቃል። ግን የእሱን ያህል ላይበረቱ ስለሚችሉ እንዲያው ቢንያም እንዳናጣው እኒህ ምስኪን ዜጎች እንዳያጡት እፈራለሁ፣ እሰጋለሁ። ይህን ቢያውቅ ደስ ይለኛል። ለነሱ ሲል ራሱን ቢጠብቅ ደስ ይለኛል። ፈጣሪም ይጠብቀው። እንደ ቢንያም አይነት ሰዎችን እንዲያው ባያበዛልን እንኳን ፈጣሪ ለማብዛት እንኳን ቢከብድ አንድ ሁለት እንዲያደርግልን ደግሞ በእውነት ይስማን። ይህን ከማለት በቀር ምንም ማለት አይቻልም። ቢንያምን በተመለከተ የተከበራችሁ ተከታታዮቻችን መቄዶንያን እንደግፍ። በጣም በጣም ብዙ ገንዘብ ነው የሚያስፈልገው። ነገ የሰጠነው ገንዘብ እውን ሆኖ ቆሞ እናየዋለን። ለራሳችን ስንል ነው። በነገራችን ላይ ነገ እኛ ራሳችን መቄዶንያ ልንገባ እንችላለን። ገና ሀገሪቱ ወደዚህ መስመር ትገባለች ተብሎ ተስፋ አይደረግም እና ቢያንስ በቅርብ ጊዜ ተስፋ የለውም። ለራሳችን ስንል መቄዶንያን እንደግፍ። ለቢንያም ረዥም እድሜና ጤና ፈጣሪ ይስጠው። ስለተከታተላችሁ አመሰግናለሁ። መልካም ጊዜ።